እሺ፣ አሁን 86ቱን ጨርሰናል። ከዛን የሚቀጥለው ያው ልሙጥ መስራት ነው፣ በሁለቱም በኩል ለስድስት ዙር ማለት ነው። ከዛን ከስድስት ዙር በኋላ በ5 1/2 ሚሊሜትር እገለብጠዋለሁኝ። እሱን ደግሞ አሳያችኋለሁኝ። አሁን በቃ በሁለቱም በኩል ልሙጥ ልሙጥ እያደረጋችሁ ስድስት ዙር ትሄዳላችሁ ማለት ነው። ይሄ የመጀመሪያው ዙር ነው። የመጀመሪያውን ዙር ለመስራት ከባድ ትንሽ እንዲህ እያደረጋችሁ ልሙጥ መስራት ነው። ከዛን ስድስቱን ዙር ከሰራው በኋላ ያው ወደ 5 1/2ኛው የሹራብ መስሪያ ስገለብጠው ደግሞ አሳየዋቸዋለሁ። ይሄንን ያው ደረጃ ብለን ነው የምንጠራው፣ ያው G stitch እንደሚሉት ማለት ነው። ከዛን አሁን ልሙጥ ነው። በዛ ጋም ስትመለሱ ልሙጥ ነው የምትሰሩት።
ተስፋ እንደሌላቸው አንሆንም ከቶ፣ ክርስቶስ አለልን የሚያሳይ አብርቶ። ይህ ሽታ ጠፍቶ መሶብም ቢራቆት ተስፋችን ሙሉ ነው እኛስ በጌታ ፊት። ይህን ክፉ ዘመን ያሻግራል ጌታ።
መቼም ልሙጥና ግልብጥ የማያውቅ ሰው የለም ብዬ ገምታለሁ። የሹራብ መስራት የሚችል ሰው። በሚቀጥለው ደግሞ 5 1/2ኛው ስገለብጥ እንገናኛለን። ይሄንን እየመሰለ ነው የሚሄደው ማለት ነው በሁለቱም በኩል። ያው የጥጥ ክር ስለሆነ ብዙ አይታይም፣ ግን ሲያልቅ ታዩታላችሁ።